የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ 3 መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 355631 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ። ይህ አዋዜ ሰበር ነው። ከሄዝቦላ የሞርተር ጥቃትና ከእስራኤል የአየር ድብደባ በኋላ የሊባኖሱ ተኩስ አቁም ስምምነት እንዳይፈርስ ተፈራ። ይህ በእንዲህ እንዳለ የእስራኤል መከላከያ ሚኒስትር ሊባኖስን አስጠነቀቁ። ከሄዝቦላ የሞርተር ጥቃትና ከእስራኤል የአየር ድብደባ በኋላ የሊባኖስ ተኩስ አቁም ስምምነት እንዳይፈርስ ተፈራ። የእስራኤል የጦር ጀቶች ተኩስ አቁም የሰበረ ነው ያሉትን የሄዝቦላን የሞርተር ጥቃት ለመበቀል ደቡባዊ ሊባኖስ ውስጥ ያካሄዱት የበቀል ጥቃት ትናንት ምሽት 10 ሰዎች መግደሉን የሊባኖስ ጤና ጥበቃ ሚኒስቴር አስታውቋል። የእስራኤልና የሄዝቦላን 13 ወራት የፈጀ ቁርቋሶና ለጥቆም እግረኛ የቀላቀለ ፍልሚያ በተኩስ አቁም ስምምነት ከተገታ ገና አንድ ሳምንቱ ነው። እስራኤል ትናንት ስላካሄደችው ጥቃት በሰጠችው መግለጫ ድብደባው የሄዝቦላ ተዋጊዎችን፣ ሮኬት መተኮሻዎችንና መሠረተ ልማቱን መትቷል ብላለች። የእስራኤልን የከፋ በቀል የጫረው የሄዝቦላ የሞርተር ጥቃት ሊባኖስና እስራኤል በይገባኛል የሚወዛገቡበት አንድ የድንበር ከተማ ውስጥ የሚገኝ ጦር ሰፈር ላይ ነበረ። ሄዝቦላ ሞርተሩን የተኮሰው ማውንት ዶቭ የተባለች ቀዬ ላይ የሚገኝ የእስራኤል ጦር ሰፈር አጠገብ ነው። ሄዝቦላ ሁለት ቅንቡላዎችን አከታትሎ ለመተኮስ የሰጠው ምክንያት የእስራኤል የጦር ጀቶች የሊባኖስን የአየር ክልል ደጋግመው ስለ ጣሱ ነው ብሏል። የሄዝቦላ ጥቃት የተካሄደው የስምምነቱ አስከባሪዎች አሜሪካና ፈረንሳይ እስራኤልን ስምምነቱን ጥሰሻል በማለት ከከሰሷት በኋላ ነው። እስራኤል ክሱን ታስተባብላለች። አይዲኤፍ የሄዝቦላ ሁለት ሞርተሮች ገላጣ ሜዳ ላይ እንዳረፉና የተፈጠረ አደጋ እንደሌለ ገልጿል። የሄዝቦላን ጥሰት ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከባድ ምላሽ እንደሚሰጠው ዝተው እንደነበር አይዘነጋም። ትናንት ምሽቱንም ደቡብ ሊባኖስ በእስራኤል የጦር ጀቶች ተደብድባለች። ይህ በእንዲህ እንዳለ የእስራኤል መከላከያ ሚኒስትር እስራኤል ቃጽ የሊባኖስ መንግሥትን አስጠነቀቁ። መከላከያው ከሊባኖስ ጋር የሚዋሰነውን የአገሪቱን ሰሜናዊ ድንበር በጎበኙበት ወቅት በሰጡት መግለጫ ከሄዝቦላ ጋር የተደረገው ተኩስ አቁም ስምምነት ቢፈርስ በሚቀጥለው የእስራኤል ጥቃት ሄዝቦላና ሊባኖስ ብሎም ኢላማ መለያየት አይኖርም ብለዋል። በተኩስ አቁሙ ስምምነት ውስጥ የተካተቱ ሁሉም ነጥቦች እንዲከበሩ ለማድረግ ባለ ኃይላችን ሁሉ እንሰራለን። ሳይፈጸሙ ሲቀሩ የከፋ ምላሽ ከመስጠት በስተቀረ ትዕግስት የሚባል አይኖረንም ብለዋል። ሄዝቦላ ትናንት ማውንት ዶቭ ላይ ተኩሷል። የመጀመሪያው ፈተና ነው። ለዚህም የከፋ ምላሽ ሰጥተናል። እንደዚህ ነው የሚቀጥለው። ሄዝቦላ እንደቀደመው እንደ ድሮ ልማዱ ድንበራችን ላይ ለዓመታት ድንኳን ጥሎና ዘርግቶ ምንም ጥቃት ሳይፈጸምበት የሚቆይበት ሁኔታ አሁን የለም ብለዋል። ሄዝቦላን በ60 ቀናት ውስጥ ከእስራኤል ትከሻ ላይ ወርዶና 30 ኪሎ ሜትር ወደ ኋላ ፈግፍጎም ሊታኒ ወንዝን ተሻግሮ እንዲቀመጥና ተመልሶ ወንዟን እንዳይሻገር አግዶ የማቆየት ኃላፊነቱን የሊባኖስ ጦር ኃላፊነት ወስዷል።
ቃስ መግለጫቸውን በመቀጠል ሲናገሩም ሊባኖስ ጦር ሰራዊቷ ሄዝቦላን ከሊታኒ ወንዝ ማዶ የማራቅና የማገድ፣ በደቡብ ሊባኖስ ከዚህ በፊት ያዋቀራቸውን የውጊያ መሠረተ ልማቶች እንዲያፈራርስ ለጦሯ ሥልጣን መስጠት አለባት ብለዋል። ይህንን ካላደረጉ ግን አሉ መከላከያ ሚኒስትሩ፣ የተኩስ አቁም ስምምነቱ ይፈርሳል። ከዛ በኋላ የሚቀጥለው ግልጽ ነው። ከነገረ ቀደም ድጋሚ ወደ ጦርነት ከተመለስን እርምጃችን ጠንካራ ይሆናል። የሊባኖስ ምድር እስካደረሰን ቦታ ድረስ ጠልቀን እናጠቃለን። ትልቁ መታወቅ ያለበት ቁም ነገር ጥቃታችን ከዚህ በኋላ በሄዝቦላና በሊባኖስ መንግሥት መካከል ልዩነት አያደርግም ብለዋል። እስካሁን በሊባኖስ መንግሥትና በሄዝቦላ በመላ ቤሩትና በደቡባዊ ቤሩት መካከል ልዩነት አድርገን ከነበረ ከዚህ በኋላ ግን አይቀጥልም በማለት ጦርነቱም የሊባኖስ መንግሥትና ሄዝቦላን ደርቦ የሚመታ መሆኑን አስጠንቅቀዋል። የቤሩት ደቡባዊ መዳረሻ ዳህዬ እስራኤል እንደምታምነው የሄዝቦላ ሰዎች መናኸሪያ ነው።
ዓለም በሂዝቦላና በእስራኤል መካከል የተደረገው የተኩስ አቁም ስምምነት በዚህ ሁኔታ ይቀጥላል ወይ?
አሁን ከምናየው ሁኔታ ማንም ዋስትና መስጠት አይችልም። ቀደም ሲል እንግዲህ እዚህ ከመድረሳቸው በፊት የሰላም የተኩስ አቁም ስምምነቱ አስከባሪዎች በዋነኛነት አሜሪካና ፈረንሳይ በዜናውም ላይ እንደሰማ እስራኤልን አስጠንቅቀው ነበር ተኩስ በመጣስ። እስራኤል ግን የምትለው እኔ አልጣስኩም ነው። አሁን ሄዝቦላ ባለፈው ከትናንት በስቲያ ሞርተር ተኩሶ ማውንት ዶቭ የተባለውን ቦታ ዜናው ላይ እንደሰማኸው እዛ የሚገኝ የእስራኤል የጦር ሰፈር ላይ አነጣጥሮ የተኮሰ አገላጣ ሜዳ ላይ አርፏል። ሁለት ቅንቡላ። ይሄ በሄዝቦላ ወይም በሊባኖስ በኩል የተደረገ የመጀመሪያ የተኩስ አቁም ጥሰት ነው እና እስራኤል ከዚያ አኳያ የያዘችው ፖሊሲ የተኩስ አቁም ስምምነቱ በተደረገበት ወይም በተቀበለችበት ጊዜ ጠቅላይ ሚኒስትሩ የሰጡት መግለጫ zero tolerance የሚል ነው። የተኩስ አቁሙ በሚጣስበት ጊዜ ወይም ተጥሶ በሚገኝበት ጊዜ እስራኤል በዝምታ የምታልፈው ነገር አይኖርም፣ የምትሰጠው ምላሽም የከበደ ይሆናል የሚል ነበረ። ያንን ተከትሎም ትናንትና ምሽት ቤሩት ውስጥ የሄዝቦላ የሚባሉ አካባቢዎች ላይ ከባድ ድብደባ ነው የተደረገው። የሊባኖስ መንግስት እንደገለጸው 10 ሰዎች ተገድለዋል። እንግዲህ አብረው የወደሙ መሰረተ ልማቶች አሉ፣ የጦር ማከማቻም እንደዚሁ። ትንሽ ግልጽ ያልሆነልኝ ለምሳሌ እስራኤል የተኩስ አቁሙን ጥሰሻል የሚለው የአሜሪካና የፈረንሳይ ማስጠንቀቂያ ምን ላይ እንደተመሰረተ ዝርዝሩ አልቀረበም። ነገር ግን ምናልባት ከዚህ የሶሪያ አማጽያን ከሰሜን የተነሱ ኢድሊብ የተነሱ የሶሪያን ሁለተኛ ከተማ አሌፖን መያዛቸውን ተከትሎ አንደኛ እዛ አካባቢ አሁን ወታደራዊ ዝግጅቱ በቋፍ ያለ ነው ታውቃለህ። እና እስራኤል ምንድን ነው ባለፈው ጊዜ አንድ አውሮፕላን የኢራን የጦር መሳሪያ እንደጫነ የታመነበት የኢራን የአውሮፕላን የማጓጓዣ አውሮፕላን ወደ ሊባኖስ መጥቶ በነበረ ጊዜ ሊባኖስ እንዳያርፍ መመለሷን እስራኤል ገልጻለች። Probably እሱን አውሮፕላኑን እንዳያርፍ የማገድ ሂደት እንግዲህ የጦር ጀቶች ሊሆኑ ይችላሉ። ምናልባት እሱን ነው አንድ ጥሰት ሊሉ የሚችሉት የሊባኖስን የአየር ክልል ማለት ነው። ከዛ አንጻር ይመስለኛል። ምክንያቱም የተብራራ መግለጫ አልተሰጠም። ዞሮ ዞሮ አሁን በተለይ በዛሬው ዕለት የሀገሪቱ መከላከያ ሚኒስትር እስራኤል ቃጽ የዚህ በጦርነት ላይ የከረመ ሰሜናዊ ድንበርን ጎብኝተው ነበረ።
የሰጡትን መግለጫ የሚቀጥለው ጦርነት እስካሁን ድረስ የምናውቀው የሄዝቦላና የእስራኤል ጦርነት አይሆንም የሚል ነው። ጦርነቱ በእስራኤልና ሊባኖስ እንደ ሀገር ነው የሚሆነው። ስለዚህ የምንመርጠው ኢላማ የሰፋ የከፋና የትኛውንም የሊባኖስን ግዛት ያካተተ ነው የሚሆነው የሚል ነው። ስለዚህ ይህን ስትመለከት እንትን አለው፣ ምንድነው የሚባለው፣ ያስፈራል። እና አሁን የተደረገውን ጥቃት ተከትሎ ሄዝቦላ አጸፌታ የሚሰጥ ከሆነ ወደዚህ አመሩ ተብሎ ነው የሚታመነው። ለምን ያልክ እንደሆን ይህ የተኩስ አቁም ስምምነት ሲደረግ 60 ቀናት ነው፣ የ60 ቀናት ተኩስ አቁም ነው እና ወደ ዘላቂ ተኩስ አቁም የሚያመራ ነው። እና በዚህ በ60 ቀን ጊዜ ውስጥ እስራኤል ደቡብ ሊባኖስ ውስጥ ያላትን ጦር ታወጣለች። እግረኛ፣ ልዩ ኃይል እንደዚህ። ሄዝቦላም ያው ከድንበር አካባቢ በውጊያ መጀመሪያ ላይ እንዲለቅ ሆኗል። በአጠቃላይ ከደቡብ ሊባኖስ ነቃቅሎ 30 ኪሎ ሜትር ወደኋላ ሄዶ የሊታኒ ወንዝን ተሻግሮ ይቀመጣል። ይሄ እንዲሆን ማድረግ፣ መከታተልና ማስፈጸም የሊባኖስ ጦር ሰራዊት ኃላፊነት ነው። ሊባኖስ የፈረመችው በዚህ ነው። ስለዚህ አሁን የሊባኖስ ጦር ሰራዊት action መውሰድ አለበት ነው። ስለዚህ አሁን አንደኛ በእነዚህ ቀናቶች ውስጥ የሄዝቦላ ወደ ወንዝ ወስዶ ባሻገር ማስቀመጥ አለበት። ከዛ በኋላ ደግሞ ወንዟን ተሻግሮ ወደ ደቡብ ሊባኖስ እንዳይመጣ ማገድ መቻል አለበት። ስለዚህ አሁን የተኩስ አቁም ስምምነቱ የሚጸናና ዘላቂ ሊሆን የሚችለው የሊባኖስ ሰራዊት እንደ አንድ ሀገር ሰራዊት ሄዝቦላን በተኩስ አቁሙ ስምምነት መሰረት ገፍቶ ሲያርቀውና ከራቀም በኋላ እንዳይመለስ ማገድ ሲችል ነው። ስለዚህ አሁን ለምሳሌ በሊባኖስ በኩል ሞርተሩን ተኩሷል ሄዝቦላ። ስለዚህ አሁን ሄዝቦላ እንዲተኩስ መፍቀድ የለብህም ነው የሊባኖስን ሰራዊትና የሊባኖስን መንግስትን። ይህም ማይሆን ከሆነ እና በተደረገው የሰላም ስምምነት መሰረት ይሄን ማስፈጸም የማትችሉ ከሆነ ወደ ጦርነት ነው የምገባው። ያኔ ጦርነት በምገባበት ጊዜ የሊባኖስ ሰራዊትና የሄዝቦላ ሰራዊት ብዬ የምለየው ነገር አይኖርም ነው የመከላከያ ሚኒስትሩ ማስጠንቀቂያ። ነገር ግን አሁን ከሊባኖስ እንደምንሰማው ሊባኖስ ማስታወቂያ በትናለች፣ የወታደር ምልመላ በትናለች እና የሊባኖስን ጦር እንደ ጦር ለማጠናከር ጥረት ተጀምሯል። አሜሪካና ፈረንሳይም የሊባኖስ ጦር ለስሙ የሊባኖስ ጦር ይሁን እንጂ እውነቱን ለመናገር እንደ ሊባኖስ ጦር ኃላፊነት ወስዶ እንትን ያለባቸው አጋጣሚዎች ከዚህ በፊት ብዙ የሉም። ስለዚህ አሁን እነዚህ የተኩስ አቁሙ አስከባሪ ኃይሎች እነ አሜሪካና እነ ፈረንሳይ እንደ አንድ ሀገር army ወይም ሰራዊት ሊያጠናክሩት ቃል ገብተዋል። እነዚህ ሁሉ ግን የሆኑ ዘንድ ጊዜ ይጠይቃል እና ይሄ ሁኔታ መፈጠሩ አንዱ እንግዲህ ያለው ሁኔታ ይሄ ነው። ሌላው አስቸጋሪው ነገር ከዚህ አሁን ተኩስ አቁሙ እየተጠበቀ ባለበት ወቅት እዚህ ሶሪያ ያለው ጦርነት አካባቢው እንደገና ወጥሮታል። ለምሳሌ የእስራኤል ወታደራዊ ቃል አቀባይ ዳንኤል ሀጋሪ ሶሪያ የሶሪያውያን ናት፣ we know ኢራን አሁን የመንግስት ጦር ይሄንን ከተማ ለቆ መውጣቱን በአጠቃላይ በጣም በአጭር ቀን ከሮብ ዕለት ጀምረው በ2ና በ3 በ4 ቀን ውስጥ 100 ኪሎ ሜትር ነው መጥተው የተቆጣጠሩት። አሁን ይሄ ራሽያን እንደ አንድ super power ኃይሏን ያሳየችበትና በመካከለኛው ምስራቅ ውስጥ የራሷን የተገባ ሚና መጫወት እንደምትችል እና እንደሚገባት ያረጋገጠችበት ነው የሶሪያ ጉዳይ። አሁን ያ ጉዳይ ተሸብልሎ አሁን ጦርነቱ የሚካሄደው ከአሌፖ ቀጥላ ያለች ሐም የምትባል ከተማ አለች። አማጽያኑ ወደ ከተማዋ ነው እየገሰገሱ ያሉት እና የሶሪያ መንግስት ጦር የዚች ከተማ ሰሜናዊ ድንበር ላይ ነው ምሽግ ቆፍረውን ለመፋለም ተዘጋጅቶ የሚገኘው። ስለዚህ አሁን ራሽያ እዚህ ቦታ ላይ የሚገባትን ሚና ለመጫወት የማትችልበት ሁኔታ ላይ ነው ያለችው በራሽያ ጦርነት፣ በዩክሬን ጦርነት የተነሳ። ከዚህ ቀደም ትልቁን ሚና ሲጫወት የነበረው አየር ኃይሏ፣ በተጨማሪ ደግሞ የይቭግኒ ፕሪጎጂን ዋግነር ጦር ነበረ ትልቁን ሚና የተጫወተው በውጊያው። እና በጠቅላላው ራሽያ ወደ 5,000 ወታደሮች ነበሯት ዋግነሮችን ጨምሮ ማለት ነው። አሁን ከዩክሬን ጦርነት መጀመር በኋላ ሁለት squadron የተዋጊ ምድቦችን፣ የጦር ጀቶች ሁለት squadron ወስዳለች። እንደገና 2,000 የዋግነር ምርጥ ጦር፣ እንግዲህ ዋግነሮች ምን ያህል ተዋጊ እንደሆኑ ይታወቃል። እነሱን አውጥታ በአፍሪካ የተለያዩ ሀገሮች በትናቸዋለች። ስለዚህ አሁን በእግረኛም ሆነ በአየር ኃይል በጣም የሳሳ ነው የራሽያ ኃይል አሁን ምነው ሶሪያ ውስጥ። ይህንን ደግሞ እንደነበር መልሳ ለማጠናከር የምትችልበት ሁኔታ አይደለም። ምክንያቱም እያንዳንዷን የጦር ጀት ዩክሬን ላይ ትፈልገዋለች። እያንዳንዱን ተዋጊ ዩክሬን ላይ ትፈልገዋለች። አሁን ይሄንን እሳት አደጋ ለማጥፋት ኢራን ከኢራቅ ደጋፊ ኢራን የሆኑ የኢራቅ ኃይሎች፣ አንዱ ሂዝቦላ የሚባልና ሌሎች ቡድኖች ሚሊሻዎች ገብተዋል ሶሪያ። ዋነኛ ዓላማቸው ይህንን የተደረመሰውን የሶሪያን ጦር እግረኛ ሰራዊት ማጠናከር ነው እና እንደገና መገድገድና የመጣውን ሱናሚ መመለስ ነው። እና ኢራን አማካሪዎቿም የጦር አማካሪዎቿም እዛ እንዳሉ፣ ከዚህ በፊት እንዳሉና አሁንም እንደ በተጨማሪ እንደምትልክ አስታውቃለች። ይሄንን እስራኤል ታውቃለች እና በዚህ ጉዳይ ላይ ማስጠንቀቂያ ሰጥታለች። የሰጠችው ማስጠንቀቂያ ምንድን ነው? በዚህ በሶሪያ እንቅስቃሴ በኩል ተደርጎ ተመልሶ ወደ ሄዝቦላ አንድም መሳሪያ እንዳይገባ የሚል ነው። ስለዚህ ይሄ የተወጠረ ሁኔታ አለው እና በዚህ እንዳለ ነው የኢራን የአውሮፕላን ሊባኖስ ውስጥ እንዳያርፍ ማድረጓን ያስታወቀችው። ስለዚህ እነዚህ ሁኔታዎች አሁን በዚህ በሰሜን በኩል ለአንድ ሳምንት ነው ተጠብቆ የቆየውን የሰላም የተኩስ አቁም ስምምነት ከባድ ያደርጉታል አፈጻጸሙን የሚል አመለካከት በግልጽ አለ። ይሁንና ዛሬ እንግዲህ እንደሰማው የእስራኤሉ መከላከያ ሚኒስትር ይህ ስምምነት እያንዳንዷ ነጥብ በእኛ በኩልም በሊባኖስ በኩልም መጠበቁን ማረጋገጥ አለብን። የሊባኖስ መንግስት ይህን ማረጋገጥ አለበት። ከዚህ በኋላ እስራኤል ከሄዝቦላ ጋር አይደለም deal የምታደርገው። ይህንን የሰላም ማስከበር የተኩስ አቁም የማስከበር ኃላፊነቱ የማን የሊባኖስ ሰራዊት ነው። የሊባኖስ መንግስት ደግሞ ደፍሮ ስልጣንና ኃላፊነቱን ለሊባኖስ ሰራዊት መስጠት አለበት። እርምጃ እንዲወስድ ማድረግ አለበት። ያ ካልሆነ የሰላም የተኩስ አቁሙ ይፈርሳል። ጦርነቱ ከበፊቱ በከፋ ሁኔታ በእስራኤልና በመላ ሊባኖስ መካከል ይሆናል የሚል ነው። ኢሳያስ።
አለም፣ እንደው አሁን ያለው አጠቃላይ ሁኔታ በሊባኖስ እና በሂዝቦላ መካከል ያለው ነገር ግልጽ እየሆነ እንደ ሀገር ሊባኖስ የሙሉ ሀገሩን ውክልና እንድትይዝ እየተጠየቀች ነው ማለት ነው። በዚህም ደግሞ ተጠያቂ ልትሆን ነው ማለት ነው።
ስምምነቱ ላይም ፊርማ ስምምነታቸው እንደዛ ነው የሚለው። የእስራኤል ጦር ከደቡብ ሊባኖስ ሙሉ በሙሉ ወጥቶ ወደ ግዛቱ መግባቱን እነ አሜሪካና ፈረንሳይ ያረጋግጣሉ። የሊባኖስ ማነው የሄዝቦላ ጦርም በተመሳሳይ ሁኔታ 30 ኪሎ ሜትር ወርዶ ሊታኒ ወንዝን ተሻግሮ መቀመጡን እነሱም ያረጋግጣሉ። በተጨባጭ የሚያስከብረው ግን ሄዝቦላን ከዛ ማዶ መሆኑንና ከዛ ማዶ ወደዚህ እንዳያልፍ የማድረጉን ኃላፊነት የሊባኖስ ጦር ነው የወሰደው። የሊባኖስ መንግስት ሲፈራረም ይሄንን ያለው። ስለዚህ አሁን ለምሳሌ አሁን ሄዝቦላ ተኩሷል። ሄዝቦላ የተኮሰው የሊባኖስ የአየር ክልል ስለጣሰ ነው ብለዋል። ገብተዋል። ስለዚህ አሁን በሊባኖስ ቦታ የሊባኖስ ጦር ሆኖ እርምጃ መውሰድ ያለበት ጦሩ ነው እንጂ ሄዝቦላ አይደለም ነው። አሁን ሄዝቦላ አሁንም እንደፈለገው የሚተኮስ ከሆነ anytime ተኩስ አቁም ሊጣስ ይችላል። ተኩስ አቁሙ የሚጣስ ከሆነ ደግሞ እኔ ከዚህ በኋላ እንደ በፊቱ ከሄዝቦላ ጋር ብቻ ልመዋጋው የሚል ነው የእስራኤል። ግን አሁን ባለ ሁኔታ እንግዲህ ተጨማሪ ማብራሪያ ስናገኝ እንመለሳለን። ፈረንሳይና አሜሪካ ግን በመጀመሪያ የተኩስ አቁሙን በመጣስ የከሰሱት እስራኤልን ነው እና እነዚህን ዘርዘር ባለ ሁኔታ ስናገኝ ነጥቦቹን እንደገና እንመለስባቸዋለን። ግን በአጭሩ ማለት የሚቻለው የተኩስ አቁም ስምምነቱ እውነቱን ለመናገር ቋፍ ላይ ነው።
አለም፣ ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት ይሁንልህ።
መልካም ምሽት። የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ 3 መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 3556 31 ወይም 0988 44 11 64 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።